አሚኮ በኢትዮጵያ የሚዲያ ታሪክ ላይ ጉልህ አስተዋጽኦ ማስቀመጥ የቻለ ነው ሲሉ የፌዴራል ተቋማት የኮሚኒኬሽን የስራ ኃላፊዎችና ባለሙያዎች ተናገሩ። የስራ ኃላፊዎቹና ባለሙያዎቹ ተቋሙ በአዲስ አበባ ያስገነባውን አዲሱን ዘመናዊ ስቱዲዮን ጎብኝተዋል። ሰለሞን አሰፊ ተጨማሪ አለው።
አማራ ሚዲያ ኮርፖሬሽን ለሀገሪቱ አንድ አማራጭ ሚዲያ እንደሆነ ላለፉት 30 ዓመታት በማያቋርጥ እድገት ውስጥ የመጣ የሚዲያ ተቋም ነው። እንደ ሀገር ያበረከትነው አስተዋጽኦ አለ። እንደ አሚኮ ደግሞ ያገኘናቸው እድሎች አሉ።
በኢትዮጵያ የሚዲያ ታሪክ ውስጥ ጉልህ ድርሻ ያለው አማራ ሚዲያ ኮርፖሬሽን ላለፉት 30 ዓመታት በርካታ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮችን እየዳሰሰ ዛሬ ላይ ደርሷል። አማራ ሚዲያ ኮርፖሬሽን በአዲስ አበባ ዘመናዊ ስቱዲዮ ገንብቶም ስራዎችን እየሰራ ይገኛል። ታዲያ የተለያዩ የሚኒስቴር መስሪያ ቤት ኃላፊዎችና የመንግስት የልማት ድርጅት ኃላፊዎች አማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮን ጎብኝተዋል።
አሚኮን ከመሰረቱ ስናውቀው ህዝብን ማዕከል አድርጎ ይሰራል። የህዝብን ጥያቄ ይመልሳል። ህዝብ ጥያቄ የሚፈጠርበትን ነገር፣ ህዝብ ጥያቄ የሚያነሳበትን issue አጀንዳ set አድርጎ የህዝብን ጥያቄ መንግስት እንዲመልስ፣ መመለስ ያለበት አካል በአግባቡ እንዲመልስ በዛ ልክ እታች ወርዳችሁ ትሰራላችሁ።
በዚህ ልክ የክልል ሚዲያዎች በ branch ደረጃ እየተስፋፉ የመጡበትም ሁኔታ ስለሌለ እንደ አንድ national media፣ እንደ ብሔራዊ ሚዲያ ደረጃ ሊደርስ የሚችልበትን መንገድ የያዘ ሆኖ ነው የተገነዘብኩት ማለት ነው። Even ራሱ ከቴክኖሎጂም ከሰው ኃይልም አንጻር ዘመን የሚጠይቀውን ነገር መያዛችሁ በጣም ጥሩ ነው።
በዲሲፕሊን የታነጹ ሰዎች ከታች ጀምሮ ወደ ላይ የሚወጡበት ተቋም መሆኑን እኔ ማየት ችያለሁ። ምስክር ነኝ። እኔ የጋዜጠኞቹ የሙያ ብቃት፣ ዲሲፕሊን፣ ስርዓትና አሰራር ተከትሎ የመሄድ ጉዳይ፣ story ላይ focus ከማድረግ አኳያ፣ የተለያዩ ጉዳዮች ላይ focus ከማድረግ አኳያ ያላቸው ብቃት፣ እይታቸው እና ይገርመኛል። የእይታ ብቃት የአመራሩም የባለሙያውም ማለት ነው። ስለዚህ አሁንም በዚህ ደረጃ መስፋቱ በጣም ደስ ይላል።
አማራ ሚዲያ ኮርፖሬሽን የተለያዩ አገራዊ ጉዳዮችን በማህበራዊ፣ በፖለቲካዊና በኢኮኖሚ ዘርፉ የህዝቦችን አንድነትና መቀራረብ ያጠነከረ ሚዲያ መሆኑንም የአዲስ አበባ ዘመናዊ ስቱዲዮን የጎበኙ የተለያዩ የሚኒስቴር መስሪያ ቤት ኃላፊዎችና የመንግስት የልማት ድርጅት ኃላፊዎች ሀሳባቸውን አጋርተውናል።
የተነሳው ከህዝብ ነው፣ የሚሰራውም ለህዝብ ነው። ይህንን በተጨባጭ እኔ ባለሁበት ሴክተር ያየሁት ነገር ስለሆነ ይህንን በእርግጠኛነት መመስከር ይቻላል። ከአሚኮ ጋር በርካታ ስራዎችን ከተሞች ላይ እየሰራን ነውና እነዚህ ስራዎች ለእኛ ዘርፍ ትልቅ አቅም የፈጠሩ፣ ህብረተሰቡ ጋር ያሉትን ጥያቄዎች በአግባቡ ምንድን ናቸው ብለን እንድናውቃቸው፣ እንድንረዳቸው ትልቅ አቅም ፈጥሮልናል።
አንድ አካባቢ ላይ ያተኮሩ አይደለም። ኢትዮጵያን ለማሳየት የሚያደርገው ጥረት በራሱ ትልቅ ማሳያ ነው፣ ትልቅ ነገር ነው።
አሚኮ ለወደፊትም የማህበረሰብን እሴት በማጉላት በኩል በርካታ ስራዎችን መስራት አለበት ነው ያሉት።
የትኛውም የግልም ይሁን የመንግስት ሚዲያ ከእናንተ ተቋም መጥቶ ልምድ የሚቀስምበት እድል ስላላችሁ በዚህ ልትኮሩ ይገባል። በመላው ኢትዮጵያ እኮ አላችሁ አይደለ? ይህንን ማስፋት ይጠይቃል። የተጀመሩ ከቋንቋ ጋር፣ ከባህል ጋር፣ ከአኗኗር ጋር የተያያዙ ነገሮች የተጀመሩ ነገሮች አሉ። እነዚህን ማስፋት ይጠይቃል።
ከባህል ግንባታ ጋር ያለው እሴቶቻችን እንዳይናዱ መስራት ላይ በጣም ተጠናክሮ መሰራት ያለበት ብዙ ነገር ያለ ይመስለኛል። አሁን ፈተናችን እሱ ስለሆነ።